አሁን ያቀረብኩላችሁ የዛሬው መረጃ ደግሞ በሊዝ በጨረታ የተሸጡ ከ31,500 ብር ጀምሮ ለአንድ ካሬ ሜትር የሚሸጡ ቦታዎች እንዲሁም በቦሌ አካባቢም 500 ካሬ ሜትር ሸገር አካባቢ ለግንባታ አገልግሎት የሚውል፣ በተጨማሪም በአያት አካባቢ ዘመናዊ ground plus 2 ጽድት ብሎ ያለቀ ፎቅም ለሽያጭ ይዤ መጥቻለሁ። እያንዳንዳቸው ዋጋቸው ተሻሽሎ የቀረቡ ናቸው። ሙሉ መረጃቸውን ደግሞ እንደሚከተለው አቅርቤላችኋለሁ። Like በማድረግ እይታችሁን ጀምሩ። አብራችሁኝ ቆዩ። የዛሬው የመጀመሪያው መረጃ የሆነው ቦሌ መሀል ከተማ ሸገር አካባቢ የሚገኝ ቆንጆ ቦታ ነው። አሁን ፈራሽ ቤት አለው። ለስም ማዞሪያ አገልግሎት የሚውል ነው። የካርታ ስፋቱ ደግሞ 500 ካሬ ሜትር ሲሆን ነባር ዲጂታል ካርታ ነው። አስተማማኝ ፋይል ነው። ታዲያ ይህን ቦታ መግዛት ለምትፈልጉ እንግዲህ ለማንኛውም አገልግሎት መሆን የሚችለው ለአፓርትመንት እንዲሁም ground plus 1 ም plus 2 ም ሰርታችሁ እንኑር ካላችሁ ትችላላችሁ። እንግዲህ በይበልጥ ግን አካባቢው ላይ እየተገነቡ ያሉ እጅግ በጣም ደስ ደስ የሚሉ አፓርትመንቶች አሉ። እንደነሱ እንግዲህ ገዝታችሁ ሰርታችሁ አፓርትመንት ጥሩ ገበያ ማግኘት ከፈለጋችሁ ዋጋው ደግሞ በጣም ቆንጆ ነው። እንግዲህ ጥሬ ተብሎ ነው ለሽያጭ የቀረበው። በመረጃ ደረጃ እዛ አካባቢ ካሉት እንግዲህ አጠያይቅ ያለው መረጃው ትንሽ ዋጋው ከፍ ያለ ነው ብለዋል ሰዎቹ። ግን ሻጮች ማለት ነው ዋጋው አያሳስብም፣ ቦታውን ይውደዱት፣ አካባቢውን ከመረጡት እንደራደራለን፣ ዋጋ አያጣላንም ሲሉ ነው መረጃውን የነገሩኝ። 500 ካሬ ሜትር በ150 ሚሊዮን ብር ተብሎ ነው ለሽያጭ የቀረበው። አሪፍ አካባቢ ነው። ደስ የሚሉ ቤቶች የሚገኙበት ነው። ስለዚህ እንደነሱ ተመሳሳይ ቤቶችን መገንባት ለምትችሉና ለምትፈልጉ ሰዎች አዋጭ ቦታ ነው። በጣም ተመራጭ የሆነ አካባቢ ነው የሚገኘው። ይህን መታችሁ እንግዲህ እዩ። አካባቢ ላይ ያሉ ሌሎች ሌሎች አማራጮችም በጥሩ ዋጋ የቀረቡ እንግዲህ ከጓደኞቻችን ላይም እጃችን ላይም ያሉ አማራጮችን ማየት እንድትችሉ ቀድማችሁ መደወል ነው የሚሆነው። ከዚህ በመቀጠል እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ የሚሸጡ ቤትና ቦታዎች እንግዲህ በተለያዩ ሰዓት በተለያዩ አካባቢ ያሉ መረጃዎችን ወደ እናንተ እያቀረብኩ ነው የሚገኘው። ዛሬም ከቦሌ ተነስቼ ወደ አያት አካባቢ እንደሄድኩኝ አያት አደባባዩ በቅርብ ርቀት የሚገኝ አያት ዞን ውስጥ ዞን 5 አካባቢ ለሽያጭ የቀረበ ምርጥ ቤት ነው ይዤላችሁ የመጣሁት። ይህ ቤት እንግዲህ እስካሁን ሰው አልኖረበትም። በጣም ቆንጆ ሆኖ ተገንብቶ የሚገኝ ነው። 500 ካሬ ሜትር የካርታ ስፋት ያለው ሲሆን ቤቱ በጣም ዘመናዊ በጣም ቆንጆ compound ውስጥ የሚገኝ ነው። ከአደባባዩ እንግዲህ አንድ 200 ሜትር እንደተጓዙ በሳሚ ክትፎ ቤት ጀርባ ላይ የሚገኝ ነው። እንግዲህ አካባቢው እንደምታዩት በጣም ያምራል። ዘመናዊ ዘመናዊ ቤቶች የሚገኙበት ነው። ይህ ቤት ነው እንግዲህ ለሽያጭ ወጣው። ከአሁን በፊት ካቀረብኩላችሁ ዋጋ ደግሞ ማስተካከያ ወይም ተሻሽሎ ነው የቀረበው። ይህ ማለት እንግዲህ የጊዜውን የገበያ ሁኔታ በመገንዘብ ይመስላል። ስለዚህ ይህን ቤት መታችሁ እዩት። በውስጡ በርከት ያሉ ክፍሎች ይገኛሉ። ግቢውም በቂ የሚባል የመኪና ማቆሚያ ተዘጋጅቶለታል። አነስተኛ garden ም አለው። እንግዲህ ይህን ቤት በአጠቃላይ 500 ካሬ ሜትር ስፋት ያለው ሲሆን ground plus 2 ተደርጎ የተሰራ ቆንጆ ቤት ነው። እንግዲህ በውስጡ በጣም ሰፊ ሳሎን ከ open kitchen ጋር ይገኛል። እንዲሁም በርከት ያሉ መኝታ ቤቶች ያሉ ሲሆን መኝታ ቤቶቹ እንግዲህ ቁምሳጥን የተዘጋጀላቸው እንዲሁም የተፈጥሮ ብርሃንና አየር እንዲያገኙ ታስበው የተሰሩ ናቸው። ዘመናዊ partition ተጠቅሟል። እንዲሁም አሪፍ የሚባሉ አሁን የቤት ማሳመሪያዎችን የ finishing እቃዎችን መርጦ ነው የተጠቀመው። እጅግ በጣም ደስ የሚል አይነት አሰራር ግርማ ሞገስ ያለው ቤት ነው። ይህን ቤት እንግዲህ በውጭም በሀገር ውስጥም ያላችሁ የመጀመሪያ መታችሁ ማየት ነው የሚጠበቅባችሁ። ከዛ በኋላ ከሻጩ ጋር ተገናኝታችሁ መደራደርና ዋጋ መስጠት ነው። ምናልባት እኛ የምንነግራችሁ ዋጋ እንግዲህ የመጨረሻው እንዳልሆነ እንድታውቁልን እንፈልጋለን። ይህ የምታዩት እንግዲህ ሰፊ ሳሎን ከ open kitchen ጋር የተዘጋጀ ነው። እንግዲህ መኝታ ቤቶቹ ሳሎኑ እጅግ በጣም ሰፊ ተደርጎ የተሰራ ነው። የእያንዳንዱ በሮች ደግሞ ምርጥ የሚባል አሪፍ የእንጨት ስራዎችን ተጠቅሞ በሮቹ በጥሩ ሁኔታ ተዘጋጅተዋል። የሴራሚክ ስራው እያንዳንዱ የቤቱ ከፍታም ቆንጆ የሚባል ነው። በአጠቃላይ እንግዲህ መኝታ ቤቶቹ ሰፋ ሰፋ ብሎ የተዘጋጁ፣ የራሳቸው ቁም ሳጥን፣ የራሳቸው የሆነ bathroom የተዘጋጀላቸው ናቸው። በአጠቃላይ እንግዲህ ቤት ምንም ቀረው የማያስብል፣ ይህን ነገር አስተካከላለሁ የማትሉት ዘመናዊ ቤት ነው። እንግዲህ መታችሁ ብታዩት ከጠበቃችሁት በላይ እንደምታገኙት ባለሙሉ ተስፋ ነኝ ማለት ነው። እንግዲህ በአካባቢው ያሉ ዘመናዊ ቤቶችን በባለፈው ሳምንትም በጣም ምርጥ ምርጥ ቤቶችን ማቅረብ የሚታወስ ነው። ከነሱ ደግሞ ዋጋው ተሻሽሎ ስላገኘሁት ይህን ቤት እንግዲህ በ115 ሚሊዮን ብር ነው ለሽያጭ የቀረበው። ወሳኝ ቤት ፈላጊ ትክክለኛ ገዥ ከሆናችሁ እንግዲህ እዩት፣ በጣም ትወዱታላችሁ። ዋጋ ስጡ። እንግዲህ ያለው የገበያው ሁኔታ አሁን በሀገሪቱ ውስጥ የሚታየው ቤቱን ከወደዱት ዋጋ ይስጡን የሚባል ነው። ከብዙዎች የሻጮች አንደበት እየሰማን ያለ ነው። ትክክለኛ ገዢ ሆናችሁ ስትመጡ ደግሞ ትክክለኛ የሚሸጥበትን ዋጋም ትሰማላችሁ ማለት ነው። እንግዲህ በአካባቢው ያለው፣ በሀገሪቱ ውስጥም ያለው የቤት ግብይትም በተለያዩ አካባቢ የምናቀርብላችሁን የምታዩትን ይመስላል። ስለዚህ ይህ ቤት በጣም ቆንጆ ነው፣ እንዲያመልጣችሁ አታድርጉ። በጣም ከቤቱ ይልቅ ደግሞ ሰፈሩንም በጣም ትወዱታላችሁ። ለመኖሪያ ከዋና አስፋልት በቅርብ ርቀት ምንም አይነት ጩኸት የሌለበት ሰላማዊ ጸጥ ያለ ሰፈር ነው። በአካባቢው ሌሎች ሌሎች ዘመናዊ ዘመናዊ ቤቶች የሚገኙበት ለመኖሪያ እጅግ በጣም ተመራጭ ነው። 24 ሰዓት ጥበቃ ውስጥ ያለ ቤት ነው። እንግዲህ compound ውስጥ ነው። በጣም ታዋቂ አካባቢ ነው። በውጭም በሀገር ውስጥም ያሉ እንግዲህ በርከት ያሉ ሰዎች የሚያውቁት አካባቢ ነው። እዚህ አካባቢ እንግዲህ ብዙ ሰዎች ደስ ብሏቸው የሚኖሩበት ነው። ሁሉም የንግድ ማዕከላት በአካባቢው በቅርብ ርቀት ይገኛሉ። ለትምህርት ቤት ለልጆቻቸው በአካባቢው ምርጥ ምርጥ ትምህርት ቤቶች የሚገኙበት ነው። የብዙዎች ምርጫ የሆነ ሰፈር ነው። እንግዲህ ከብዙዎች ጥያቄ በመነሳት ነው እነዚህን ቤቶች እያቀረብኩ ያለሁት። ወደ ቀጣዩ መረጃ ልውሰዳችሁ። ቀጣዩ መረጃ የሚሆነው በዚሁ በአዲስ አበባ ውስጥ በመካኒሳ አካባቢ እንግዲህ በዘንድሮ በ2016 ዓመተ ምህረት ለሁለተኛ ጊዜ ጨረታ በሊዝ መልክ የወጡ ቦታዎች አሉ። ታዲያ በወረዳ 1 እዚሁ በለቡ አካባቢም በርከት ያሉ ቦታዎችን ባሳለፍነው ሳምንት ማቅረቤ የሚታወስ ነው። ዛሬ ታዲያ እዚሁ አካባቢም ላቀርብላችሁ የፈለግኩት እንግዲህ ከአስፓልት ፊት ለፊት ያሉ ቦታዎች ናቸው። በጣም አሪፍ የመሰረተ ልማት የተሟላለት አካባቢ ነው። እንግዲህ ቀድሞ መንገዶች ተሰርተዋል። ታዲያ እዚህ አካባቢ እንግዲህ ከ10 ሚሊዮን ብር ጀምሮ ለሽያጭ የቀረቡ 150 ካሬ ሜትር ቦታዎች እንዳሉ ነው ባለፈው ሳምንት የሚያቀርብላችሁ። ዛሬም ሊዝ ጨረታ ከወጡ ቦታዎች በ41 ሺህ ብር ለአንድ ካሬ ሜትር ያሸነፈ ሰው እንግዲህ መሸጥ ፈልጎ መረጃውን ይዤ መጥቻለሁ። 460 ካሬ ሜትር ለመኖሪያም ለቢዝነስ ብትፈልጉ መሆን የሚችል ነው። እንግዲህ ይህን 100% ክፍያ ነው የተዋዋለው ማለት ነው። ለእጁ ደግሞ 3 ሚሊዮን ብር እፈልጋለሁ ብሎ ነው ለሽያጭ መረጃውን እየነገረን ማለት ነው። ከዚህ ጋር በተያያዘ ደግሞ ሌላኛው መረጃ እዚሁ ጀሞ አካባቢ በ41,800 ብር ለአንድ ካሬ ሜትር ነው በጨረታ ያሸነፈው። የካርታ ስፋቱ 416 ካሬ ሜትር የሆነ 100% ክፍያ ሲሆን በ3 ሚሊዮን 600 ሺህ ብር ደግሞ ለእጄ እፈልጋለሁ ብሏል። እንግዲህ ጨረታ አሸናፊያችን ማለት ነው። ሶስተኛው እዚሁ ያለው መረጃ እንግዲህ ይህም 460 ካሬ ሜትር ነው። ለአንድ ካሬ ሜትር ያሸነፈበት ዋጋ ደግሞ 31,500 ብር ሲሆን ይህን ቦታ ደግሞ 100% ነው ክፍያ እንዲከፈል የተነጋገረው ወይም የተዋዋለው። በ3 ሚሊዮን 500 ሺህ ብር ደግሞ ለእጄ እፈልጋለሁ ሲል ነው እንግዲህ መረጃውን የነገረን። ምናልባት እነዚህን ቦታዎች አይታችሁ ከባለቤቶች ወይም ሻጮች ጋር ብትገናኙ የዋጋ ቅናሽም ተደርጎላችሁ ነው መግዛት የምትችሏቸው። እንግዲህ ባለበት ምናልባት አሁን እንግዲህ ብዙ መረጃዎች በየቀኑም እዛ አካባቢ እየወጡ ነው ያሉት። ጨረታውን ያሸነፉ ራሳቸው መስራት ሳይሆን እንግዲህ የፈለጉት ያገኙትን አግኝተው እየሸጡ መውጣት ነው ማለት ነው። ታዲያ እዚሁ አካባቢ ሌላኛው ደግሞ በ34 ሺህ ብር ነው ጨረታውን ያሸነፈው። 227 ካሬ ሜትር የካርታ ስፋት ያለው ነው። 100% ክፍያው ሲሆን 2 ሚሊዮን 500 ሺህ ብርም ለሽያጭ እንግዲህ ባቀረበበት እነዚህም ብሮች ነው አግኝቶ መውጣት የፈለገው።
በአብዛኛው እንግዲህ እዚህ ላይ የተዋዋሉ የጨረታ አሸናፊዎች በአብዛኛው ማለት ይቻላል ሽጦ መውጣት የሚፈልጉ ናቸው። እንግዲህ ባሳለፍነው ሳምንትም 1 ሚሊዮን ብር አካባቢ ለእጁ የፈለገ አንድ ሻጭ አቅርበን ነበር። ወዲያውኑ ነው እንግዲህ ሽጦ የወጣው። ሌሎችም በርከት ያሉ ከ150 ካሬ ሜትር ጀምሮ እንግዲህ ለሽያጭ ያወጡ በርከት ያሉ ሻጮች እጃችን ላይ ያሉ መታችሁ ማየት ትችላላችሁ። የዛሬው መረጃ በዚህ ጨርሻለሁ። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።